በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ በዚህ በተቀደሰ ስፍራ የተሰበሰባችሁ የእናታችን የእመቤታችን የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ወዳጆች በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። ወላዲተ አምላክ እመብርሃን ድንግል ማርያም ለድነት ለንስሐ ሕይወት ለበረከት በዚህ በተቀደሰ ስፍራ የጠራችን የሰበሰበችንም አምላክ ከተወዳጅ ልጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ክብር ምስጋና ይድረሳቸው። እንኳን ለምንወዳቸው ለምናከብራቸው ከእመቤታችን ቀጥሎ በአደራ በቃል ኪዳን ለተሰጠናቸው ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ ዓመታዊ ክብረ በዓል አደረሰን አደረሳችሁ። እግዚአብሔር የተመሰገነ ይሁን። ዛሬ ጥቅምት ስንት ቀን ነው? 5 አይደል? በዚህች ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምናስባቸው የምናስታውሳቸው ቅዱሳን አሉ። ይልቁንም አሁን እንደነገርኳችሁ እጅግ በጣም የምናከብራቸው የምንወዳቸው የሀገራችንም የቤተ ክርስቲያናችንም ታላቅ ባለውለታ የሆኑት ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በዛሬው ዕለት ዓመታዊ ክብረ በዓላቸው ነው። በእርግጥ ዓመታዊ የእረፍት በዓላቸው መጋቢት 5 ቀን ነው። መቼ ነው አልኳችሁ? መጋቢት 5 ቀን ነው። የመጋቢት 5 ቀን በዓል የአቡነ ገብረ መንፈስ ቅዱስ ብዙ ጊዜ እንደምታውቁት መጋቢት 5 የአብይ ጾም ላይ ስለሚውል አባቶቻችን አቡነ ገብረ መንፈስ ቅዱስን በሚገባቸው ደረጃ ማክበር ስላልቻሉ እንዲሁም ጻድቁን ለመዘከር እንደምታውቁት በአብይ ጾም ደግሞ ከብሮ አይመታም የጌታችን ታላቁ ጾም ስለሆነ መከራውን ሕማሙን የምናስብበት ስለሆነ ደስታ ስለሌለ በዚህ ምክንያት ሊቃውንት አባቶቻችን የመጋቢቱን ወደዚህ አምጥተው ያከብሩበታል። አንድም በዝቋላ ላይ ጻድቁ ለ100 ዓመት ጸልየው ቃል ኪዳንም የተቀበሉበት ቀን ስለሆነ ይሄ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ዓመታዊ ክብረ በዓል በዚህ መልኩ ይታሰባል። የጻድቁ በረከት ከሁላችን ጋር ይሁን። እንደምታውቁት ዛሬ ጥቅምት 5 ቀን ነው። አገልግሎት አለን። ከአገልግሎት መልስ ደግሞ ጻድቁን በሰፊው እንዘክራቸዋለን፣ እናስባቸዋለን። በዚህ በመጽሐፈ ምሳሌ በምዕራፍ 10 ቁጥር 7 ላይ ያለውን ኃይለ ቃል አብረን እንላለን። የጻድቅ መታሰቢያ በሉ ለበረከት ነው፣ የኃጥአን ስም ግን ይጠፋል። የጻድቅ መታሰቢያ ለምንድን ነው? ለበረከት። የኃጥአንስ ስም አጠራራቸውም ይጠፋል። ስምም የላቸውም፣ መታሰቢያም የላቸውም። ስማቸው ይጠፋል፣ ስማቸው ይረሳል። የጻድቃን ስም ግን በመታሰባቸው ምን ይሆናል? ይታወሳል፣ ይጠራል። ስለዚህ ዛሬ የጻድቅ መታሰቢያ ለበረከት ነው ተብሎ ስለተነገረን የጻድቁ መታሰቢያ ዛሬ ለእኛ ትልቅ በረከታችን ነው። እንደምታውቁት በቤተ ክርስቲያናችን ካሉ ትልልቅ ቅዱሳን አባቶቻችን አንዱ የሆኑት ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ናቸው። አቡነ ገብረ መንፈስ ቅዱስ ከሌሎቹ ቅዱሳን የሚለዩበት እግዚአብሔር አምላካችን ለራሳቸው የሰጣቸው ጸጋ በረከት አለ። ሁሉም ቅዱሳን ቅዱሳን ቢሆኑም አንዱ ቅዱስ ከአንዱ ቅዱስ የሚለይበት ጸጋና በረከት እንዲሁም ስጦታ አለ። አቡነ ገብረ መንፈስ ቅዱስን ስናነሳ ብዙ ነገር ልናነሳ እንችላለን። እንደምታውቁት አሁን አቡነ ገብረ መንፈስ ቅዱስ በዜግነት ኢትዮጵያዊ ናቸው። ምናዊ ናቸው? ምን ነው ፈራችሁ? ግብፃዊ ናቸው አይደል? ጻድቁ የተወለዱት ግብፅ ነው።
በግብፅ ሀገር ለ300 ዓመት በጾም፣ በጸሎት፣ በስግደት፣ በታላቅ በተጋድሎ ሕይወት አሳልፈው ወደ ሀገራችን መጥተው ደግሞ ለ265 ዓመት ኖረዋል። አንድ ላይ ስንደምረው ስንት ዓመት ሆነ ማለት ነው? 562 ዓመት በዚህ ምድር ላይ ኖረዋል። በተለይ በዘር በብሔር ተቦዳድነን ለምንባላው፣ በመሬት ለምንገፋፋው፣ ለምንጫረሰው አቡነ ገብረ መንፈስ ቅዱስ በእውነት ትልቅ አስተማሪ ናቸው። አቡነ ገብረ መንፈስ ቅዱስ እንደነገርኳችሁ ግብፃዊ ናቸው። ግን በሀገራችን እጅግ በጣም ከሚወደዱ ቅዱሳን አባቶቻችን አንዱ ናቸው። የትኛውም ብሔር ኦርቶዶክስ የሆነ ሰው አቡነ ገብረ መንፈስ ቅዱስን ይጠላል እንዴ? አይጠላም አይደል? አዎ። ውጭ ያሉትን ቅዱሳን አምጥተን አክብረን እንስማማለን። እርስ በርስ ደግሞ እኛ እንለያያለን። የተገላቢጦሽ እኮ ነው ኑሯችን። መንፈሳዊ ሕይወታችን ራሱ እንደው ዝብርቅርቅ ያለ ነው። እኚህ ታላቁ ጻድቅ እንደነገርኳችሁ የተወለዱት በግብፅ ነው። እናትየው ቅድስት አቅሌሲያ ትባላለች። አባትየው ደግሞ ቅዱስ ስምዖን ይባላል። እነዚህ ሁለት ደጋግ ባልና ሚስት በትዳር ተከባብረው፣ ተፋቅረው፣ ተግባብተው፣ ተስማምተው ሕገ እግዚአብሔርን እየጠበቁ፣ ድሆችን እያበሉ እያጠጡ ለእግዚአብሔር ተንበርክከው በታላቅ በአምልኮት ሕይወት ይኖሩ ነበረ። እጅግ በጣም ይዋደዳሉ፣ ይፋቀራሉ። ነገር ግን እነዚህ ቅዱሳን አባቶቻችን እናቶቻችን በትዳር ሕይወት ውስጥ አንድ ፈተና ገጠማቸው። ይህ ፈተና አሁንም በዘመናችን ያለ የብዙ ሰው ፈተና ነው። ልጅ የማጣት ሕይወት። በትዳር ሲኖሩ ልጅ አልነበራቸው። ይልቁንም ቅድስት አቅሌሲያ ሁል ጊዜ እግዚአብሔር የተባረከ የተቀደሰ ልጅ እንዲሰጣት በየዕለቱ ትጸልያለች፣ እግዚአብሔርንም ትማጸናለች። አቅሌሲያን ስናስብ እህቶቻችን ልብ በሉ። ምክንያቱም በትዳር ውስጥ ስትኖር ለ30 ዓመት ልጅ በማጣት ኖራለች። ለስንት ዓመት አልኳችሁ? ለ30 ዓመት። ዛሬ ባልና ሚስት ተጋብተው 5 ዓመት ልጅ ሲያጡ ካልተፋታን የሚሉ ሰዎች አሉ። ልጅ አጥቻለሁ፣ መውለድ ተስኖኛል፣ ስለዚህ ወይ አንተ ነህ ወይ አንቺ ነሽ እየተባባልን እየተወቃቀስን ትዳሩን እናፈርሳለን። ነገር ግን እምነት ላለው ሰው፣ እግዚአብሔር ላይ ለሚታመን ሰው፣ የቅዱሳንን ገድል ለሚያነብ፣ የእግዚአብሔርን ተአምር ለሚመለከት ሰው በእውነት ልጅ ማግኘት ቀላል ነው። 30 ዓመት በትዳር ሲኖሩ ልጅ ስለሌላቸው ፍቅር አላጡ። ልጅ በማጣታቸው ሰላም አላጡ። ይልቁንም አንተ ትብስ አንቺ ትብስ ተባብለው አምልኮታቸውን አጽንተው ወደ ቤተ እግዚአብሔር እየተመላለሱ እግዚአብሔርን ልጅ እንዲሰጣቸው ይለምኑ ይማጸኑ ነበረ። አቡነ ገብረ መንፈስ ቅዱስ የ30 ዓመት የጾም፣ የጸሎት፣ የእንባ፣ የስዕለት ልጅ ናቸው። አቅሌሲያ ሁል ጊዜ ቤተ ክርስቲያን ሄዳ እመቤታችንን ትማጸናለች። እመቤታችን ላይ ታነባለች። እመቤታችን ላይ ታለቅሳለች። ይልቁንም እመቤታችንን ልጅ ስጪኝ ብላ አይደለም የምትለምናት። ምን አይነት ልጅ? የተባረከ የተቀደሰ ልጅ። አሁን እኛ እንዲህ እንለምናለን? ልጅ ይወለድ እንጂ ይባረክ አይባረክ፣ ይቀደስ አይቀደስ ጉዳያችን አይደለም። ብቻ እነ እከሌ ስለወለዱ እኛም መውለድ አለብን ብለን እንወልዳለን። ከዛ በኋላ ያለ ጾም፣ ያለ ጸሎት፣ ያለ አምልኮት፣ ያለ ስግደት የምንወልዳቸው ልጆች ያልተባረኩ ይሆናሉ። በዘሮቻችን በቤተሰቦቻችን በኩል የሚመጡት ዛሩ የዛሩ ውላጆ አይነ ጥላው የተቆራኘው ልጅ እንወልዳለን። ለኛም ለሀገርም ለቤተ ክርስቲያንም ሳይሆን ይቀራል። የባከነ ትውልድ እናተርፋለን። እሷ ግን እግዚአብሔር የተባረከ የተቀደሰ ልጅ እንዲሰጣት ሁል ጊዜ ትለምን ነበረ። ገድሉን ስትመለከቱት ቤተ ክርስቲያን ሄዳ የሥላሴ ስዕል ፊት ተንበርክካ እግዚአብሔር የተባረከ የተቀደሰ ልጅ እንዲሰጣት ለመነች ይላል። ታምረ ማርያሙን ደግሞ ስትመለከቱ የእመቤታችን ቤተ ክርስቲያን ሄዳ የእመቤታችን ስዕል ፊት ተንበርክካ እመቤቴ ሆይ የተባረከ የተቀደሰ ልጅ ስጪኝ ብላ ለመነች ይላል።
ገድሉን ስትመለከቱ የሥላሴ ስዕል አንደበት አውጥቶ እንኪ የተባረከ የተቀደሰ ልጅ አላት። ክብሩ ከሰማይ ከምድር ከፍ ያለ ነው። ክብሩ ከቅዱስ ሚካኤል ከቅዱስ ገብርኤል የሚስተካከል ነው። ንጽህናን ቅድስናን እንደ ነቢየ እግዚአብሔር እንደ ኤልያስ እንደ መጥምቁ ዮሐንስ፣ ክህነቱ ደግሞ እንደ አሮን የሆነ ልጅ እንኪ አላት ይላል። አንደበት አውጥቶ ከ30 ዓመት በኋላ ስዕሉ አናገራት። እንዲሁም የእመቤታችንም ስዕል እንደዚሁ አናገረቻት። የተባረከ የተቀደሰ ልጅ እንኪ አለቻት። ከዛ በኋላ አቅሌሲያ በመጋቢት 29 ቀን ጻድቁን ጸነሰች። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ቀን ታኅሳስ 29 ቀን ግርማው የሚያስፈራ እጅግ በጣም የሚያምር የተባረከ የተቀደሰ ልጅ አቡነ ገብረ መንፈስ ቅዱስን ወለደች። እንደው ይገርማችኋል። አቡነ ገብረ መንፈስ ቅዱስ ከእናታቸው ማኅፀን እንደወጡ ከእናትየው ጭን ላይ ወርደው ከጨለማ ወደ ብርሃን ላወጣኸኝ ለአብ ለወልድ ለመንፈስ ቅዱስ እሰግዳለሁ ብለው ለእግዚአብሔር ሰገዱ። የአምልኮትን ስግደት አቀረቡ። ምናልባት እንደዚህ አይነት ታሪክ ስንሰማ ግር ሊለን ይችላል። ለእግዚአብሔር የሚሳነው ነገር አለ እንዴ? ሁሌ እንሰማለን አይደል? መጥምቀ መለኮት ቅዱስ ዮሐንስ በእናቱ በቅድስት ኤልሳቤጥ ማኅፀን ሆኖ ለጌታው አልሰገደም እንዴ? ሰግዷል አይደል? ታዲያ አቡነ ገብረ መንፈስ ቅዱስ ከማኅፀን ወጥተው ለአጋዕዝተ ዓለም ለሥላሴ ለአብ ለወልድ ለመንፈስ ቅዱስ ቢሰግዱ ይገርማል እንዴ? አይገርምም። ከእናታቸው ማኅፀን ለተጋድሎ ሕይወት የተመረጡ የተቀደሱ ስለሆኑ መንፈስ ቅዱስ ያደረባቸው ስለሆነ እንደተወለዱ ሰገዱ፣ እግዚአብሔርንም አመሰገኑ። ከዛ በኋላ ሊቀ መላኩ ቅዱስ ገብርኤል እኚህን ታላቁን ጻድቅ በብርሃናዊ ክንፉ እቅፍ ድግፍ አድርጎ ነጥቆ ከዚህ ምድር ወደ ሰማይ ወሰዳቸው፣ ለእመቤታችንም ሰጣቸው። እመቤታችን ድንግል ማርያም ጌታችንን ባቀፈችበት ብሩካን እጆቿ አቡነ ገብረ መንፈስ ቅዱስን አቀፈች፣ ባረከች። ከዛ ደግሞ ለጌታችን ለልጇ ሰጠችው፣ ልጇን ባረከው። ሁሉም ቅዱሳን መላእክት በሰማይ ያሉ ሐዋርያት፣ ጻድቃን፣ ሰማዕታት፣ ቅዱሳን ሁሉ አቡነ ገብረ መንፈስ ቅዱስን ባረኳቸው። ጻድቁ ቡራኬ የጀመሩት በምድር አይደለም፣ በሰማይ ነው የተባረኩት። ከዛ በኋላ እመቤታችን ተመልሳ ይዛ ለሊቀ መላኩ ለቅዱስ ገብርኤል ሰጥታ፣ እነሆ ይህን ልጅ ከሰማይ አውርደው ወደ ምድር መልሰው፣ ዘመደ ብርሃን ለተባለ ለወዳጄ ለሱ ስጠው፣ በሱ እጅ ይደግ፣ ሥርዓተ ቤተ ክርስቲያንን ይወቅ፣ ሕገ እግዚአብሔርንም አስተምረው ብላ ለቅዱስ ገብርኤል ነገረችው። መልአኩም እንደተባለው ጻድቁን እቅፍ ድግፍ አድርጎ ወስዶ ለአባ ዘመደ ብርሃን ሰጣቸው። በአባ ዘመደ ብርሃንም እጅ አደጉ ይላል። የቤተ ክርስቲያንን ስርዓት ተማሩ። ብሉያትን አዲሳትን መጻሕፍትን ሁሉ ጥንቅቅ አድርገው ከጾም ከጸሎት ከአምልኮት ሕይወት ጋር ተምረው እጅግ በጣም ገድለኛ አባት ሆኑ ይላል። ከዛ በኋላ በጾም በጸሎት በስግደት ተወስነው እግዚአብሔርን በየቀኑ ያመሰግኑት ነበረ። በነገራችን ላይ አቡነ ገብረ መንፈስ ቅዱስ ብሎ ስም ያወጣላቸው ገናናው መልአክ ሊቀ መላኩ ቅዱስ ገብርኤል ነው። ጻድቁ በጾም በጸሎት በስግደት በተጋድሎ ሕይወት እግዚአብሔርን እጅግ በጣም አስደሰቱ። ከዛ በኋላ እመቤታችን ከዚህ በኋላ ኑሮ ከሰው ጋር ሳይሆን በጫካ በገዳም ተወስነ በጾም በጸሎት በስግደት በርትተ ልጄን አመስግነው፣ ብዙ ሰዎች በአንተ ምክንያት ይድናሉ ብላ ነገረቻቸው። ይህንን እንደሰሙ እንግዲህ ጻድቁ ከአባ ዘመደ ብርሃን ተለይተው ለ300 በግብፅ በረሃ በእውነት በጽኑ ተጋድሎ ኖረዋል። እኚህ ታላቁ ጻድቅ በግብፅ በረሃ ብዙ ታምራት እየሰሩ፣ ድውይ እየፈወሱ፣ ሙት እያስነሱ ብዙ ታምራት ሲሰሩ ቆይተው በመጨረሻ እመቤታችንን አንድ ጥያቄ ጠየቋት። እመቤቴ ሆይ፣ እነሆ አስራት ቃል ኪዳን አድርገሽ የተቀበልሽበትን ሀገር ኢትዮጵያን ታሳይኝ ትወስጅኝ ዘንድ እንደወዳለሁ ፈቅዳለሁ ብለው እመቤታችንን ለመኗት። እመቤታችን ድንግል ማርያምም እሺ አለቻቸው። ሊቀ መላኩን ቅዱስ ገብርኤልንም አዘዘችላቸው። ይሄ መልአክ ጻድቁን እየመራቸው ወደ ሀገራችን አመጣቸው። በሀገራችንም መጥተው ከቅዱስ ላሊበላ ጋር ተነጋግረው ብዙ ምስጢር ከተወያዩ በኋላ በቅዱሳኑ ታጅበው መጥተው እንደምትመለከቱት ዝቋላ ተራራው ላይ ወጡ። እዛ ቦታ ላይ ብርሃን ወርዶበት ስላዩ አንድም እዛ ቦታ የተጋድሏቸው ቦታ እንደሆነ እግዚአብሔር ስለገለጸላቸው ወደ ዝቋላ ተራራ ላይ ወጡና ተራራው ላይ ሆነው ዞር ብሎ ሲመለከቱ የኢትዮጵያውያን ሕዝብ ኃጢአት ወለል ብሎ ታያቸው ይላል። ምን ብሎ ታያቸው? ወለል ብሎ ታያቸው። እንዲህ እኮ የሚታየን እኮ ሰው ነው እኮ የጠፋ ነው። የሚያይልን ሰው ነው የጠፋ። አዘኑ፣ እጅግ በጣም ተከዙ። ከዛ በኋላ የዝቋላን ባህር የሄዳችሁ ሰዎች ታውቃላችሁ። የኢትዮጵያውያንን ሕዝብ ኃጢአት ካዩ በኋላ እነሆ እግዚአብሔር ሆይ በሕያው ስምህም እያለው የኢትዮጵያውያንን ሕዝብ ኃጢአት ይቅር የማትል ከሆነ ሕዝቡንም ሀገሩን የማትምርልኝ ከሆነ ከዚህ ባህር አልወጣም ብለው ተዘቅዝቀው ጸሎት ጀመሩ። ምን አልኳችሁ? ቆመው ወይስ ተዘቅዝቀው? ተዘቅዝቀው። ለኛ ለኃጥአን ለኛ ለኢትዮጵያውያን ተዘቅዝቀው 100 ዓመት ጸለዩ። በዛ በ100 ዓመት ውስጥ ጻድቁ ብዙ ፈተና አስተናግደዋል። በተለይ ክፉ መናፍስት አቡነ ገብረ መንፈስ ቅዱስን ጸሎታቸውን ለኛ የሚያቀርቡትን ልመናቸውን ለማቋረጥ አጋንንት እጅግ በጣም ይፈትኗቸው ነበረ። ለማስወጣት ይሞክሩ ነበረ። የሚገርመው ገድሉን ስትመለከቱ አቡነ ገብረ መንፈስ ቅዱስን ከባህር ውስጥ ለማስወጣት የጀመሩትን ሕይወት ለማቋረጥ ክፉ መናፍስት በተለይ 750 ሺህ ልቡሳነ ሥጋ አጋንንት እየመጡ አቡነ ገብረ መንፈስ ቅዱስን በእሳት ፍላጻ ሰውነታቸውን ይነድፏቸው ነበር ይላል። በዚህም ምክንያት ጻድቁ ተዘቅዝቀው ሲጸልዩ በነዛ ክፉ መናፍስት የሚደርስባቸው ፈተና ስጋቸው ተበጣጥሶ ደማቸው ፈሶ አጥንታቸው ነጭ ሆኖ ገጦና ገርጥቶ ቀርቶ ነበር ይላል። አጥንታቸው ልክ እንደ መርፌ ወንፊት እስኪሆን ድረስ ተበሳስቶ ነበር ይላል። ይሄ ሁሉ መከራ ሳይበግራቸው፣ ይሄ ሁሉ መከራ ሳያቆማቸው ይልቁንም ለኛ ላጣን ለኢትዮጵያውያን ጸሎታቸውን ልመናቸውን ያቀርቡ ነበር። ተዘቅዝቀው ሲጸልዩ ናላቸው በአፍንጫቸው በአፋቸው ይፈስ ነበር። ይህን ሁሉ መከራ የተቀበሉት አሁን ለኛ ነው ለራሳቸው? እሳቸው ምን አለባቸው? እግዚአብሔር የመረጣቸው እግዚአብሔር ያከበራቸው፣ ነገር ግን የኛ ሸክም ሸክም ሆኖባቸው የኛ በደልና ኃጢአት አሳዝኗቸው ሰው እንዴት ከነ ኃጢአቱ ይኖራል? እንዴትስ በፈጣሪ ፊት ይኮነናል? ብለው ይህን ሁሉ ጸዋተ መከራ ተቀበሉ ይላል። ናላቸው በአፍንጫቸው እስኪፈስ ድረስ ከደማቸው ብዛት የተነሳ የዝቋላ ባህር ውሃው ቀይ ይሆን ነበረ፣ በደም ይጥለቀለቅ ነበር ይላል። የሚገርማችሁ ገና ባህር ውስጥ ገብተው 40 ቀን እንደጸለዩ የእግዚአብሔር መልአክ ተገልጾላቸው ወዳጄ ገብረ መንፈስ ቅዱስ ሆይ ጌታዬ ስምን የጠራ ዝክርን የዘከረ በጸሎት የተማጸነውን እምርልሃለው ውጣ ብሎሃል ሲላቸው አልወጣም፣ ለእኔስ ቃል ኪዳን ሰጥተኛል፣ ነገር ግን የኢትዮጵያን ሕዝብ ፈጣሪ ካልማረልኝ ከዚህ አልወጣም ብለው ለራሳቸው ቃል ኪዳን ከተቀበሉ በኋላ ለኛ 100 ዓመት ጸለዩ። በ100 ዓመት ውስጥ ብዙ ፈተና እንደተቀበሉ ነግሬያቸዋለሁ። ነገር ግን ከ100 ዓመት በኋላ ለስም አጠራሩ ክብር ምስጋና ይድረሰውና ጌታችን መድኃኒታችን ኢየሱስ ክርስቶስ ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ ተገልጾላቸው ወዳጄ ገብረ መንፈስ ቅዱስ ሆይ እቺን አገርና ሕዝቡን ለእናቴ ለድንግል ማርያም አስራት ቃል ኪዳን አድርጌ እንደሰጠው ለአንተም አስራት ቃል ኪዳን አድርጌ ሰጥቼሃለሁ። የኢትዮጵያውያን ሕዝብ በሙሉ ምሬልሃለሁ ውጣ አላቸው። ይህንን የምስራች ሲሰሙ ጻድቁ ደስ አላቸውና ከባህር ወጡ። ያ ሁሉ ሰውነታቸው አልቋል፣ አጥንት ብቻ ቀርቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመለኮታዊ እጅ ሲዳብሳቸው እንደገና እንደ ለግላጋ ወጣት ሆነው ያ ሁሉ የለፉበት ሰውነት ተመልሶ ታድሶላቸዋል። ከዛ በኋላ አቡነ ገብረ መንፈስ ቅዱስን ለ100 ዓመት ሲያሰቃዩቸው የነበሩትን ክፉ መናፍስት እነሆ ጠላት ባንተ መከራ ባንተ ፈተና ይደሰታሉና ሰባቱን ሊቃነ መላእክት ሰጥቻለሁ፣ ከፊት ከኋላ ከግራ ከቀኝ ሆነው አንተን አጅበው ይሄዳሉ፣ እነሱን ሂድና አጥፋቸው አለ።
ይገርማችኋል። አቡነ ገብረ መንፈስ ቅዱስን እንዲያደረግነው እንዲያሰቃየ ነው እያሉ እነዚህ ርኩሳን መናፍስት በአቡነ ገብረ መንፈስ ቅዱስ መከራ ይደሰቱ ነበረ። በኋላ ጻድቁ በቅዱሳን መላእክት ታጅበው መብረቅ ለብሰው መብረቅ ተጎናጽፈው ጠላቶቻቸውን አገኟቸው። በመብረቅም አጨዷቸው። በአንድ ቀን ከ750 ሺህ ልቡሳነ ሥጋ አጋንንት ድምጥማጣቸውን አጠፏቸው። የሚገርማችሁ ያን ሁሉ ካጠፉ በኋላ ከነዛ ውስጥ ግን አንድ አጋንንት ቀረና ያም አጋንንት ያም ክፉ መንፈስ በሕያው እግዚአብሔር አምዮታለሁ እንዳይጨርሱኝ ብሎ ጻድቁን ለመናቸው። ቅዱሳን የእግዚአብሔር ስም ሲጠራባቸው አዝነው ራርቶ የተዋሉና ተዉት። ያም አጋንንት ከአቡነ ገብረ መንፈስ ቅዱስ መብረቅ የተነሳ እጅና እግሩ ተቆርጦ ነበረ። ከዛ በኋላ የሚገርማችሁ ጻድቁ ሲራሩለት ከላይ እየተንደባለለ ሄዶ እንግዲህ ያው ታውቃላችሁ አይደል? ደብረ ዘይት ቆሪጥ የሚባል አታውቁም? ብሶ ነው አይደል? እዛም ሄደው ምን ነው ዝም አላችሁ? ባትሄዱም አልሰማችሁም? አትዋሹ። የደብረ ዘይት ቆሪጥ ሲባል አልሰማችሁ? ብዙ ሰው እዛ እየሄደ ልጅ እየገበረ ብዙ መስዋዕት እያቀረበ ኦርቶዶክስ ከሆነ መስቀልና መጽሐፍ ቅዱስ ረግጦ ሌላም ሃይማኖት ካለው ክዶ እዛ ይሄዳል። ራሱን ለአጋንንት አሳልፎ ይሰጣል። ብዙ ነገር ይገብራል። ከዛ በኋላ ደግሞ አለ የተባለ ባለሀብት ይሆናል፣ በምድራዊ ባለጸጋ ይሆናል። በመጨረሻ ግን በነፍሱ ይጎዳል። ከአቡነ ገብረ መንፈስ ቅዱስ የቀረው ቆሪጥ የተባለው አጋንንት ነው። ዛሬም ድረስ ትውልዱን በሃይማኖት ቆራጣ እያደረገ የሚያስቀረው። አንተ እጄንና እግሬን ቆርጠ ቆራጣ እንዳረከኝ እኔም ደግሞ ትውልዱን በሃይማኖቱ በምግባሩ በእምነቱ ቆራጣ አድርጌ አስቀራለሁ ብሎ እንደዛተ ይኸው ብዙ ሰው እዛ እየሄደ ብዙ ነገር ያደርጋል። ብዙ ነገር እንሰማለን። ከዛ በኋላ እንግዲህ ጻድቁ እንደገና ከዝቋላ ተነስተው ምድረ ከብድ ሄደው እዛ ለ7 ዓመት እህል ውሃ ሳይቀምሱ በእውነት ቀና ካሉ ምድርን ሳይመለከቱ ወደ ግራ ወደ ቀኝ ሳይሉ በአንድነት በሶስትነት የሥላሴን ዙፋን እየተመለከቱ ጸልየዋል። ነገር ግን ክፉ መንፈስ ቅዱሳንን መፈተን አይተውምና አቡነ ገብረ መንፈስ ቅዱስ እንደዚህ በሚጸልዩበት ሰዓት ክፉ መንፈስ በጸሎታቸው ቀና። ሰይጣን በቁራ ተመስሎ መጣና ምን አደረጋቸው? አንድ አይናቸውን ነው ሁለቱንም? ሁለቱንም አይን ነቁሮ አወጣ። ሁለቱንም አይን አጠፋ። አሁን መቼም እንዲህ ስንሰማ አቡነ ገብረ መንፈስ ቅዱስን በዚህ ደረጃ የፈተነ አጋንንት እኛን አይፈትንንም እንዴ? ይፈትነናል። አንዳንዶቻችን ምን ያመጣል እኔን አይፈትነኝም፣ እኔ ላይ ኃይል የለውም እንላለን። ጥሩ ነው። የምትጸልዩ የምትሰግዱ በአምልኮት ሕይወት ከበረታችሁ በስጋው ደግሞ ከተወሰናችሁ በእናንተ ላይ ኃይል የለውም። ኃይል ቢኖረውም ኃይል አይኖረውም። ለጊዜው ይፈትናችኋል። ከዛ በኋላ እግዚአብሔር ያርቅላችኋል። እንደዚህ አይነት ገድል ስንሰማ አይደለም እኛን ቅዱሳንን እንዴት እንደሚፈትን ማወቅ አለብን። ሁለት አይናቸውን አጠፋ። አቡነ ገብረ መንፈስ ቅዱስ ሁለት አይኔ ጠፍቷል ብለው ጸሎት አልተውም። ይልቁንም አይናቸው ፈሶ ደማቸው እየተንዠረዠረ ለ2 ሳምንት ጸሎታቸውን ሳይተዉ እጃቸውን እንደዘረጉ ይጸልዩ ነበር። እግዚአብሔርም ቅዱስ ሚካኤልና ቅዱስ ገብርኤል ልኮላቸው እነዚህ ሁለቱ ቅዱሳን መላእክት መጥተው ዳሰዋቸው፣ ዓይናቸው ላይ እፍ ብለው የብርሃን ዓይን ሰጥተዋቸዋል። ከዛ በኋላ ደግሞ ጻድቁ እንደገና እንደ አዲስ ወደ ተጋድሎ ሕይወት ገብተዋል። ስለ አቡነ ገብረ መንፈስ ቅዱስ በእውነት ለመናገር ጊዜ ያጥራል። ነገር ግን ምናልባት ለእኛ ትልቅ ትምህርት ስለሚሆን እንደው ጥቂት ነገር ብቻ አንስተን ትምህርቱን እንተዋለን። አቡነ ገብረ መንፈስ ቅዱስ ከሚታወቁበት ነገር አንዱ ለ562 ዓመት እህል አልቀመሱ። እህላቸው መጠጣቸው ጸሎት ነበረ። 24 ሰዓት እንደ ሰው ተፈጥረው እንደ መላእክት የኖሩ ታላቅ ጻድቅ ናቸው። እንኳን እሳቸው ሊርባቸው በቀኝ በግራ 60 60 አንበሶችና ነብሮች አንድ ላይ በ120 ነብርና አንበሳ ታጅበው ሲሄዱ የእሳቸው ጸሎት ለነዚህ ግሩማን እንስሳት ወይም ደግሞ አራዊት ምግብ እየሆናቸው እነሱ እንኳን ይጠግቡ ነበር ይላል። የጸሎታቸው በረከት ለነሱ እህል ውሃ መጠጥ ነበረ። እንዲሁም በየቀኑ 100,000 ይሰግዱ ነበረ። ስንት ይሰግዱ ነበር? 100,000። አሁን እኛ 100 እንሰግዳለን አላቸውም። በእውነት በየቀኑ 100 እንሰግዳለን።
በየቀኑ 100,000 100,000 ይሰግዳሉ። ሲሰግዱ ከፍጥነታቸው ብዛት እንደ መንኮራኩር ነው፣ አይታዩም ነበር ይላል። ያለማስታጎል ከዓመት እስከ ዓመት ይሰግዱ ነበር። እንዲሁም ጸሎታቸው እንደማይቋረጥ እንደ ክረምት ምንጭ ውሃ ነበረ። ውዳሴ ማርያም በቀን ሰባቴ በሌሊት ሰባቴ፣ ዳዊት በቀን ሰባቴ በሌሊት ሰባቴ፣ 24 ሰዓት በጾም በጸሎት በስግደት ተወስነው ነበር የሚኖሩት። ይሄ ከሌሎቹ ቅዱሳን አባቶቻችን እኚህን ታላቁን ጻድቅ አባታችን አቡነ ገብረ መንፈስ ቅዱስን ልዩ ያደርጋቸዋል። እንዲሁም ለ562 ዓመት በዚህ ምድር ላይ ሲኖሩ እንደ ሰው ልብስ አልለበሱም። ይልቁንም ጌታችን ከሰውነታቸው ላይ እንደ ቁራ የጠቆረ እንደ ሐር የሚያምር ክንድ ከስንዝር የሆነ ጸጉር ከሰውነታቸው ላይ አብቅሎላቸው ያ ጸጉር ልብስ ሆኗቸው ኖረዋል። እንደ ሰው እንኳን ልብስ ያልለበሱ ታላቅ ጻድቅ ናቸው። ጸሎታቸው የማይቋረጥ ሌሊቱን ቀኑን በጸሎት ተግቶ ይኖራሉ። ቀን ሐሩሩ ሌሊት ቁሩ እያሰቃያቸው በጽኑ ተጋድሎ እኚህ ታላቁ ጻድቅ ኖረዋል። ኢትዮጵያን ማርልኝ እንዳሉ እስከሚያርፉበት ሰዓት ድረስ ለአንዲት ሰከንድ ኢትዮጵያና ሕዝቦቿ ከአንደበታቸው መጠራትን ሳያቋርጥ ለኛ ለኢትዮጵያውያን ለምነዋል፣ ጸልየዋል። በዚህም ምክንያት ታዲያ አቡነ ገብረ መንፈስ ቅዱስን ባለውለታችን ስለሆኑ እናስባቸዋለን። በእውነት እንደዚህ አይነት ገድል ስትሰሙ እንድትበረቱ ነው። ምናልባት 100,000 አቡነ ገብረ መንፈስ ቅዱስ በየቀኑ ሰገዱ ተብሎ ሲነገረን እኛ ደግሞ 100 መስገድ ሲያቅተን እግዚአብሔር አይታዘበንም? በአቡነ ገብረ መንፈስ ቅዱስ ዓይን ካየን በፊቱ ከገለባ ይልቅ እንቀላለን። ገድል የሚነገረን ለሁለት ነገር ነው። ገድለ ቅዱሳን የምንሰማው ለሁለት ነገር ነው። የመጀመሪያው በቃል ኪዳናቸው፣ በበረከታቸው፣ በረድኤታቸው እንድንጠቀም ነው። ሁለተኛ ደግሞ ለፍርድ ነው። እንዲህ እየሰማን የሰማነውን እንደው ከቅዱሳኑ ቀንጨብጨብ አድርገን እንደ አቅማችን የማንተገብር ከሆነ በእውነት እግዚአብሔር ይፈርድብናል፣ ቅዱሳኑም ያስፈርዱብናል። እስኪ አስቡት፣ አቡነ ገብረ መንፈስ ቅዱስ በቀን 100,000 ሰግደው እኛ በቀን 100 መስገድ ያቅተናል? ለ100 የሚሆን ስግደት እንደው ጉልበት እንደው ይጠፋናል? ካሰብንበት ቀላል ነው። ለቅዱሳን ስግደት ጸሎት ነው። ለቅዱሳን ስግደት ጉልበታቸውን ወዛቸውን መስዋዕት አድርገው የሚያቀርቡበት የአምልኮት ሕይወት ነው። ስለዚህ ጻድቁ 100,000 ከሰገዱ እኛ 100 መስገድ ሊያቅተን አይገባም። ጻድቁ ተዘቅዝቀው 100 ዓመት ከጸለዩ እኛ ለ100 ደቂቃ መጸለይ ሊያቅተን አይገባም። 100 ደቂቃ ወደ ሰዓት ስንቀይረው ስንት ማለት ነው? 1 ሰዓት ከ40 አይደል? 60 ደቂቃ 1 ሰዓት አይደል? ስለዚህ 1 ሰዓት ከ40 ቆመን ውዳሴ ማርያም፣ ሰይፈ ሥላሴ፣ ሰይፈ መለኮት ማድረስ የሚያቅተን፣ የሚያብረከርከን፣ የሚያንቀጠቅጠን ብዙ ሰዎች አሉ። ጻድቁ ቆመው አይደለም ተዘቅዝቀው ነው ለኛ ለኢትዮጵያውያን 100 ዓመት የጸለዩት። በመጨረሻም መጋቢት 5 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ የሚወዳትን የሚያከብራትን እናቱን ድንግል ማርያም፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታትን አስከትሎ ለጻድቁ ተገለጸላቸው። ለአቡነ ገብረ መንፈስ ቅዱስም ስምህን የጠራ ዝክርን የዘከረ በጸሎት የተማጸነውን አምላክ አቡነ ገብረ መንፈስ ቅዱስ ብሎ የለመነኝን ሁሉ ዘሩን ቆጥሬ እስከ 15 ትውልድ ድረስ እምርልሃለሁ። አንተ ከገባህበት ገነት መንግሥተ ሰማያት አስገባልሃለሁ። እናትና አባቱ ሞተው በዚህ ምድር ያለ ሰው ያንተን መታሰቢያ ቢያደርግ በእውነት እኔ ኢየሱስ ክርስቶስ ቃሌ አይታበልም። ስላንተ ቃል ኪዳን፣ ስላንተ ጸሎት፣ ስግደት፣ ድካም ስል እነዛን ነፍሳት ከሲኦል አውጥቼ አንተ ከገባህበት አስገባልሃለሁ ብሏቸዋል። የሚገርማችሁ ለአቡነ ገብረ መንፈስ ቅዱስ ጌታችን መድኃኒታችን እየሰጣቸው የብርሃን አዳራሽ አለ። በመላኩ 40 ክንድ ነው የአንዱ አምድና የአንዱ አምድ ልዩነት። ይሄ ማለት ነው አምድ ማለት ይሄ ነው። የብርሃን አዳራሽ ነው። 500,000 የብርሃን አምድ ያለው አዳራሽ ሰጥቷቸዋል። የክብር ቦታ ሰጥቷቸዋል። እዛ ውስጥ ጻድቁን የሚወዱ፣ ጻድቁን የሚዘክሩ፣ ጻድቁን የሚማጸኑ ከጻድቁ ጋር በተድላ በገነት በመንግስተ ሰማያት ይኖራሉ።
በእውነት አቡነ ገብረ መንፈስ ቅዱስ ከእመቤታችን ቀጥሎ እኛን ኢትዮጵያውያንን አስራት ቃል ኪዳን አድርጎ እግዚአብሔር ለሳቸው ሰጥቶናል። ነገር ግን ጌታችን ያላቸው ነገር አለ። ኢትዮጵያውያንም ስምን ይጥሩ፣ በጸሎት ይማጸኑ፣ ዝክርን ይዘክሩ ብሏል። ስለዚህ በእውነት ወር በገባ በአምስት ይሄ እንኳን ባይሆንልን ጥቅምት 5ና መጋቢት 5 ያረፉበት ቀን ጻድቁን ብንዘክር የ15 ትውልድ ቃል ኪዳን እናገኛለን። ራሳችንንም ከሲኦል መከራ እናድናለን። አቡነ ገብረ መንፈስ ቅዱስ በዚህ ምድር እያሉ በእውነት የተሰወሩ ታላቅ ጻድቅ ናቸው። የተሰወሩ ቅዱሳን አሉ። ጻድቁ ግን የስውራን ስውር ናቸው። የትኛውም የበቃ ቅዱስን በቀላሉ አያቸውም። እንደምታውቁት ዋልድባን የመሰረቱት ታላቁ ጻድቅ አባታችን አባ ሳሙኤል ዘዋልድባ በዓመት አንድ ጊዜ ከዋልድባ ተነስተው ዝቋላ ይመጣሉ። ከአቡነ ገብረ መንፈስ ቅዱስ ጋር ይገናኛሉ። ስለ ሰማይ ምስጢር ይነጋገራሉ። በዓመት አንድ ይገናኛሉ። ነገር ግን አባ ሳሙኤል አቡነ ገብረ መንፈስ ቅዱስን ለመጀመሪያ ጊዜ ለማየት 7 ቀን ሱባኤ ገብተው ነበር። በኋላ አቡነ ገብረ መንፈስ ቅዱስ ከ7 ቀን ሱባኤ በኋላ ለአባ ሳሙኤል ሲገለጹላቸው ግርማቸው ያስፈራል፣ መልአክ ይመስላሉ። አባ ሳሙኤልም አይተው በእውነት አንተ ፈጣሪ ነህ ወይ እስከ ማለት ሁላ ደርሰው ነበር። እኔ ፈጣሪ አይደለሁም ፍጡር ነኝ ብሎ ነግሯቸዋል። አቡነ ገብረ መንፈስ ቅዱስን በዚህ ምድር በጣም ጥቂት ቅዱሳን አባቶቻችን ናቸው ያገኟቸው። ከነዛ ውስጥ እንደነገርኳችሁ አባ ሳሙኤል ዘዋልድባ በዓመት አንድ ጊዜ አቡነ ገብረ መንፈስ ቅዱስን ያገኛሉ። ቅዱስ ላሊበላ በሕይወት ዘመኑ ጻድቁን አግኝቷቸዋል። እንዲሁም ታላቁ ጻድቅ አቡነ ዘርአብሩክ አግኝቷቸዋል። እንዲሁም አባ አንበስ ዛዘሎ የተባሉ ጻድቅም በዓመት አንድ ጊዜ አቡነ ገብረ መንፈስ ቅዱስ ጋር ይመጡ ነበር። አባ ቢንያም የተባሉ ጻድቅም ጳጳስም አቡነ ገብረ መንፈስ ቅዱስን ያገኟቸው ነበረ። ከነዚህ ቅዱሳን ውጪ አቡነ ገብረ መንፈስ ቅዱስን ያየም የተመለከተ የለም። ተጋድሏቸው በስውር ነው። ነገር ግን በመጨረሻ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ገድላቸውን፣ ክብራቸውን፣ ቃል ኪዳናቸውን ገልጾላቸው ይኸው ለእኛ ሰጥቷልና በእውነት እኚህን ታላቁን ጻድቅ የሰጠን እግዚአብሔር አምላካችን የተመሰገነ ይሁን። በዚህ በማቴዎስ ወንጌል በምዕራፍ 10 ቁጥር 41 ላይ ነቢይን በነቢይ ስም የተቀበለ የነቢዩን ዋጋ ያገኛል፣ ጻድቅን በጻድቅ ስም የተቀበለ የጻድቁን ዋጋ ያገኛል። ከዚህ ከታናናሾቹ ለአንዱ በደቀ መዝሙሬ ስም ውሃ ብትሰጡ በእውነት በሰማይ ዋጋችሁ አይጠፋም ብሏል። እንግዲህ ጻድቅን በጻድቅ ስም የተቀበለ ማለት እና አቡነ ገብረ መንፈስ ቅዱስን የተቀበለ፣ በእነሱ ቃል ኪዳን የታመነ፣ በስማቸው የመጸወተ የሰጠ በእውነት ጥርኝ ውሃ ዋጋ በሰማይ የማያሳጣ ከሆነ በአቡነ ገብረ መንፈስ ቅዱስ ስም ለእኔ ቢጤ ብትሰጡ ዋጋችሁ ይጠፋል እንዴ? አይጠፋምና ይህንን የመሰለ ቃል ኪዳን ጌታችን ለቅዱሳን አባቶቻችን ሰጥቷል። እንግዲህ እኚህን የመሰሉ ታላቁ ጻድቅ አባታችን አቡነ ገብረ መንፈስ ቅዱስ ይታሰባሉ። የጻድቁ በረከት ከሁላችን ጋር ይሁን። እግዚአብሔር አምላካችን ስለሳቸው ብሎ ይማረን፣ ስለሳቸው ብሎ ይቅር ይበለን። እንዲሁም በዛሬው ዕለት ቅዱስ ጴጥሮስ ወጳውሎስ ወርኃዊ መታሰቢያቸው ነው። በረከታቸው ከሁላችን ጋር ይሁን። የጌታችን የመድኃኒታችን ኢየሱስ ክርስቶስን የከበረውን ክቡር መስቀል ወደ ሀገራችን እንዲመጣ ለአጼ ዳዊት የነገሩት፣ እንዲሁም አጼ ዘርዓ ያዕቆብ እንዲወለዱ ትንቢት የተናገሩት፣ በጸሎት ያገዙት ታላቁ ጻድቅ አባታችን አቡነ ፊልጶስ ዘደብረ ቢዘን የተባሉ ታላቅ ጻድቅ አሉ። እንግዲህ ገዳማቸው ኤርትራ ውስጥ ነው ያለው። እጅግ በጣም አስገራሚ ጻድቅ ናቸው። እሳቸውም ወር በገባ በአምስት ከጻድቁ ጋር ይታሰባሉ። በረከታቸው ከሁላችን ጋር ይሁን። እንዲሁም ታላቁ ጻድቅ አቡነ አሮን መንክራዊ የተባሉት መቄት ውስጥ እንግዲህ አስገራሚ ገዳም አላቸው። በዓለም ላይ ብቸኛ ገዳም የሚያደርገው የጻድቁ አባታችን የአቡነ አሮን መንክራዊ ገዳም ከላይ ጣራው ክፍት ነው። ፀሐይ ይገባል፣ ክረምት ላይ ግን ዝናብ አይገባም። ጻድቁ እንግዲህ የተሰጣቸው ቃል ኪዳን ነው። ምናልባት እድሉ ገጥሟችሁ የሄዳችሁ ሰዎች ካላችሁ ብታዩት እጅግ በጣም ደስ ይላል። ነገር ግን ያው አንድነት ገዳም ስለሆነ ሴት አይገባም፣ ወንዶች ገብታችሁ ማየት ትችላላችሁ። እንደው እድል ገጥሞኝ ከአንድም ሁለት ጊዜ ሄጄ አይቼዋለሁ። እንደው ይገርማችኋል። ስትገቡ ዋሻ ነው፣ ከላይ ጣራው ክፍት ነው፣ ብርሃንና ፀሐይ ይታያል። ክረምት ላይ ግን የቱንም ያህል ዝናብ ቢዘንብ ከላይ ዝናብ አይዘንብም። ታምረ ማርያም የሚነበበው አትሮንሱ የተዘረጋው ጣራው ክፍት በሆነ ቦታ ላይ ነው። መስከረም 5 የእኚህ ታላቁ ጻድቅ የእረፍት በዓላቸው ነው። እንደምታውቁት መስከረም እስከ 26 ክረምት ነው አይደለ? እግዚአብሔር ይመስገን። ታምራቸውን ለመግለጽ ሁል ጊዜ ከዋዜማ ጀምሮ ዝናብ ይዘንባል። ሌሊቱን ሙሉ ዝናብ እየዘነበ ያድራል። ቀና ብላችሁ ብትመለከቱ ዝናቡ የት እንደሚሄድ አይታወቅም፣ አይገባም። እንዲህ አይነት አስገራሚ ገዳም ያላቸው ታላቁ ጻድቅ አባታችን አቡነ አሮን ይታሰባሉ። በረከታቸው ከሁላችን ጋር ይሁን። እንዲሁም አባ አሞኒ፣ አቡነ ዮሐኒ ይታሰባሉ። በረከታቸው ከሁላችን ጋር ይሁን። እግዚአብሔር አምላካችን ስለ እነሱ ብሎ ይቅር ይበለን፣ ስለ እነሱ ብሎ ይማረን። የጻድቅ መታሰቢያ ለበረከት ነው። በእውነት መታሰቢያቸውን ለበረከት ያድርግልን። ወስብሐት ለእግዚአብሔር።